ማህበራዊ መገናኛ ዘዴዎች ቅኝት።
በቅርቡ በድንገት በጠና የመታመማቸውና የማረፋቸው ዜና የተሰማው አቶ አሰፋ ጫቦ በማህበራዊ የመገናኛ አውታሮች በተለይም በፌስቡክ ንቁ ተሳትፎ በማድረግ ከሚጠቀሱ ጥቂት የያ ትውልድ ዘመነኞች መካከል አንዱ ነበሩ። ብዙዎቹ የያ ትውልድ አባላት በማህበራዊ መገናኛ አውታሮች እምብዛም የማይታዩት ለምንድን ነው? ያ ትውልድና የማህበራዊ መገናኛ ዘዴዎች አጠቃቀም የዛሬው መሰናዷችን ማጠንጠኛ ነው። አብራችሁን ቆዩ። ተሰደው በሚኖሩባት ዩናይትድ ስቴትስ ለበርካታ ዓመታት ድምጻቸው ከጠፋ በኋላ ላለፉት 2ና 3 ዓመታት በተለይ በፌስቡክ ንቁ ተሳታፊ ነበሩ። አቶ አሰፋ ጫቦ ያን በዝምታ ያሳለፉበትን ጊዜ እሳቸው የጥሞና ጊዜ ሲሉ ነው የሚጠሩት። የጥሞና ጊዜው ከተገባደደ በኋላ ግን የአቶ አሰፋ ብዕር በማህበራዊ መገናኛ ዘዴ በተለይ በፌስቡክ መንተግተግ ያዘ። አቶ አሰፋ ስለ ዘር መድሎ፣ በስደት ስለሚኖሩበት ሀገር የምርጫ ስርዓት፣ በውጭ ሀገር ስለሚገኙ ኢትዮጵያውያን፣ ስለ ኢትዮጵያ ወቅታዊና ቆየት ያሉ ጉዳዮች ብሎም ሌሎች ነጥቦች በተከታታይ በመጻፍ በርካታ ወጣቶች ዘንድ መድረስ ችሏል። ካለፉት 30 ዓመታት አንስቶ ነዋሪነታቸውን ሲልቨር ስፕሪንግ ሜሪላንድ ውስጥ ያደረጉት አቶ ያሬድ ጥበቡ የአቶ አሰፋ ጓደኛና የያ ትውልድ አባል ናቸው። በማህበራዊ መገናኛ ዘዴዎች ላይም በንቃት ይሳተፋሉ። አቶ አሰፋ በማህበራዊ መገናኛ አውታሮች በስፋት ተሳታፊ ለመሆናቸው ቀደም ሲል ጀምሮ በጽሁፎቻቸው ያደንቋቸው የነበሩ ወጣቶች አስተዋጽኦ እንዳለው ይናገራሉ።
ወጣቱ ዘንድ ያለውን ተቀባይነትና የሚሞላው ገዋ ወይም vacuum እንዳለ ሲረዳ I think ይበልጥ active መሆንን መረጠ። ቴክኖሎጂውንም ተማረው እና እንዳልከው ባለፈው 2 ዓመት ከወጣቱ ጋር በዓለም አቀፍ ዙሪያ ከጨንቻ እስከ አውስትራሊያ ድረስ ከብዙ ወጣቶች ጋር የሚያገናኘው መስመር እና መረብ ሊዘረጋ በቅቷል። ከዛ ተሳትፎ ጋር በመነጨ ከተለያዩ የዓለም ማዕዘናት ነው ወጣቶች ሀዘናቸውን የሚገልጹ ያለው።
እንደው አንተንም ብንጠቅስ የያ ትውልድ ከሚባሉት እና በማህበራዊ መገናኛ ዘዴዎች ንቁ ተሳትፎ ከሚያደርጉ ሰዎች መካከል ትመደባለህ። ምን ያህል ተጠቃሚ ይሆናል በማህበራዊ መገናኛ ዘርፎች የአደባባይ ሰው በመሆን?
ከግለሰብ ጥቅም አኳያ ምንም ጥቅም የለውም። እንዲያውም አንዳንድ ጊዜ በጣም መጥፎ ለሆነ ዘመቻም ክፍት ትሆናለህ። በመንግስት በኩልም የመረጃ መረባቸው ውስጥ አላቸው social media ላይ ተሳትፎ የሚያደርግ ራሱን የቻለ group፣ የነዛም የጥቃት ኢላማ ትደረጋለህ። So ከዛ ቢመጣ ስድብ፣ ወቀሳ፣ ጥላቻ ምናምን ጭምር አለ። Plus በፖለቲካ ልዩነት ያላቸውም ያደርጋሉ እና ያን ሁሉ ዱላም ችለህ ነው የምትሳተፈው። በሌላ በኩል ግን of course እኔ የወሰድክ እንደሆን ለምሳሌ ወደ 4900 ምናምን ጓደኞች፣ ወዳጆች እና ደግሞም ስለሞላ ገጼ ያልተቀበልኳቸው ወደ 1700 የሚሆኑ waiting list ላይ ያሉ ሰዎች አሉ። So ሰፊ ነው መረቡ፣ ብዙ ሰው ነው የምትደርሰው እና effective ነው የ social media ው መረብ ውጤታማ ነው። ብዙ ለመድረስ ትችላለህ። ግን of course ይሄ ቅድም ያልኩት አሉታዊ ባህሪያትም አሉት። የስም ማጥፋት አለው፣ በሰብዕና ላይ ዘመቻ አለው፣ ምናምን አለው እና እሱን መቋቋም የመንፈስ ጥንካሬ ይጠይቃል። ለሁሉ ሰው የተሰጠ አይደለም። And ብዙ የእድሜ ጓደኞቼ ኮሌጅ አብረውኝ የነበሩ፣ በትግሉ አብረውኝ የነበሩ ይገርማቸዋል። እንዴት ይህንን ተቀብለህ ትቀጥላለህ አይነት ነገር፣ በክብር አርፈህ መቀመጥ ስትችል አይነት ነገር ይላሉ። ስለዚህ እኔና ጋሽ አሰፋ ከኛ ትውልድ ወይም ያ ትውልድ ከሚባለው በጣም ከጥቂቶቹ አንዶቹ I think በጣት የምንቆጠር ነን ብዬ ነው ማስበው actively የምንሳተፈው ከዛ ትውልድ አባላት መሀል።
በኦሬገን ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን የዶክትሬት ጥናታቸውን በማገባደድ ላይ የሚገኙት አቶ እንዳልካቸው ጫላ ኢትዮጵያ ውስጥ በርካታ ሰዎች ወደ ማህበራዊ መገናኛ አውታሮች መምጣታቸው እንደሆነ ይናገራሉ። የአቶ አሰፋ ጫቦን የነቃ ተሳትፎን በማስታወስ አቶ እንዳልካቸው ካለፉት 3 ዓመታት አንስቶ የአቶ አሰፋ ጽሁፎችን በፌስቡክ ተከታታይ ነበሩ።
የዛ ትውልድ በዚህም ሀገር ለምሳሌ የአሜሪካን ሀገር baby boomer የሚባል generation ወይም ትውልድ አለ እና በዛ ዘመን የነበሩ ሰዎች ወደ ማህበራዊ ሚዲያ እየመጡ ያመጡ አሁን በቅርብ ነው። ሲጀምሩ የሚጀምሩት በፌስቡክ ነው። ሌሎቹ የማህበራዊ ሚዲያዎች ትንሽ የአጠቃቀም ችሎታ ወይም የ media literacy ይፈልጋል። ምክንያቱም ይሄ smart ስልኮች በተለይ ሸምገል ላለ ሰው ለአጠቃቀም ጊዜ የሚፈልግ ነገር ስለሆነ ማለት ነው እና እሱን እስኪለምዱ ድረስ፣ ታሪኮችን በማህበራዊ ሚዲያ እየተመለከቱ interested እስኪሆኑ ድረስ ጊዜ ፈጅቷል ማለት ነው። አሁን አሁን ግን በአቶ አሰፋ ጫቦም እንዳየነው ብዙ በርካታ የዛ ትውልድ አባላት ወደዚህ የማህበራዊ ሚዲያ መስክ እየመጡ ነው ማለት ነው። ታሪኮቻቸውን እያጋሩ ነው ማለት ነው። በአሁኑ ሰዓት ብዙ ማህበረሰብ በተለይ ኢትዮጵያን particularly ብንወስድ ብዙዎቹ ፌስቡክ ላይ ናቸው ያሉት ማለት ነው። ወጣቶች ኢትዮጵያ ውስጥ ብዙ በርካታ ወንዶች፣ በርካታ ሴቶች፣ ከሴቱ በእርግጥ ወንዱ ይበልጣል በቁጥር ፌስቡክ ላይ ያለው በቅርብ ያየሁት data ላይ እድሜያቸው ከ18 ዓመት በላይ የሆኑ በጣም በርካታ ኢትዮጵያውያን የሚገኙበት መስክ ነው ማለት ነው። ያን መስክ ወይም ያን platform ማጣት ታሪክን መናገር አለመቻል ማለት ነው እና ያን እድል መጠቀም አለብን ማለት ነው። ድረገጽና በመጽሐፍ ብቻ መወሰን ታሪካቸው እንዳይነበብ፣ እንዲረሱ ያደርጋል ማለት ነው። ስለዚህ ወደ ማህበራዊ ሚዲያ መምጣታቸው ጥሩ ነው።
የያ ትውልድ አባላትም ሆኑ ሌሎች ማህበራዊ ሚዲያን በጥርጣሬ የሚመለከቱ ሰዎች ግን ቆም ብለው ማሰብ ይገባቸዋል ብሏል። አቶ ያሬድ ጥበቡ በበኩላቸው በርካታ የያ ትውልድ አባላት ወደ ማህበራዊ መገናኛ ዘዴዎች ያለመምጣታቸው ምክንያት ሲያብራሩ፣
የፖለቲካ ባህሉ የመጎሻሸሙ፣ የስም ማጥፋቱ፣ መዘላለፉ ምናምን የሚያስፈራቸው እጅግ በጣም ብዙ ሰዎች አሉና በጣም ይሄ ጨዋ የሆኑት፣ በጣም በግላቸው የሚያነቡት፣ ሀሳባቸውን ቢያካፍሉ ሀገርም ለትውልድም ትልቅ ምርኩዝ ሊሆኑ የሚችሉት አይነት ሰዎች ውርደቱን ስለሚጠሉት በፍጹም ወደ መድረኩ አይመጡም። ከዳር ተመልካች ናቸውና በዛ አገራችንም ትውልዱም የእኔም ትውልድ ሆነ ከዛ የተከተሉት ሁለት ትውልዶች ብዙ ነው ያጣነው። Somehow ባህሉ ካልተለወጠ በቀር የእነዚህን አይነት ሰዎችን ተሳትፎ ማግኘት አይቻልም። ከዛ በላይ ግን ሌላ ትልቁ ችግር አሁን በእኔ እድሜ ክልል ያሉ በውጭ ያሉ professional ኦቹን የወሰድክ እንደሆነ social media ላይ ስማቸው ሲወጣ ምናምን ሲል ከ professional ስራቸው ጋር የሚጋጭ እና ያንን ለማድረግ ደግሞ ሁኔታቸው ማይፈቅድ አድርገው የሚገምቱ በጣም ብዙ ናቸው እና የማያስፈልግ risk አድርገው ነው የሚያዩት። እና በተለይ በአብዛኛው professional ኡ even የፌስቡክ account የለውም። ስሙ በእንደዛ አይነት ነገሮች እንዲታይ ያለመፈለግ ነገር አለ እና ደግሞ ችሎታና እውቀቱ ልምዱ በአሜሪካ የመንግስት መስሪያ ቤቶች፣ በግል ድርጅቶች በመስራት ልምድ ያካበተው ምን ያለው ያ ኃይል ነው። ያ ኃይል ግን ከራሱ ጥቅም አኳያ የቤተሰቡን፣ የኑሮውን፣ የገቢውን ለመንከባከብ ሲል ከእንዲህ አይነት መድረኮች መራቅ ያስፈልጋል ብሎ ስለሚያምን አይሳተፍም። I think ለኢትዮጵያውያኑ ብቻ ሳይሆን professional class ኡ as a whole የአሜሪካኖቹም፣ የጀርመኖቹም፣ የአውሮፓውያኑም ብትወስድ ይሄ ፍርሃት አላቸው ይመስለኛል። They stay away ከእንዲህ አይነት መድረክ።
የግሎባል ቮይስ ከሰሃራ በታች ያሉ ሀገራት አርታኢ አቶ እንዳልካቸው ወጣቶችን ለማግኘት በተለይ ከማህበራዊ መገናኛ ዘዴዎች ቀላል ወደ ሆነው ፌስቡክ መምጣት እንደሚያስፈልግ ተናግሯል።
እኔ ወደ ፌስቡክም ሌሎችም ማህበራዊ ሚዲያዎች ላይ መገኘት አለባቸው ብዬ አምናለሁ። ምክንያቱም አሁን ዘመኑ እየጨመረ ነው እንጂ የሚሄደው ሰው ከፌስቡክ ወይም ከሌሎችም የማህበራዊ ሚዲያዎች ላይ እየቀነሰ አይሄድም። ዋና እየሆነ መገናኛ እየሆነ ነው። ስለዚህ ወጣቶችን ለማግኘት የግድ በእነኚህ ማህበራዊ ሚዲያ አውታሮች ላይ መገኘት አለብን ማለት ነው። ፌስቡክ አሁን ሰው እንደሚያስበው የፎቶግራፍ መለጠፊያ፣ አንዳንድ status update ኦችን ብቻ መለጠፊያ ቦታ አይደለም ማለት ነው። እንግዲህ ፌስቡክን መጠቀም ግድ እየሆነ ነው ማለት ነው። ፌስቡክ እንደ ድሮ ከዛሬ 5 ዓመት በፊት የነበረው ሁኔታ ብቻ አይደለም፣ ጽሁፍ ብቻ አይደለም ማለት ነው እና ፌስቡክ እንደ ሬዲዮ ሊያገለግል ይችላል። ፌስቡክ እንደ ቴሌቪዥን ሊያገለግል ይችላል። ፌስቡክ የትምህርት ነገሮች material ኦችን መቀባበያ ሆኖ ያገለግላል ማለት ነው። ስለዚህ የዛ ትውልድ አባላትም ሆነ ሌሎችም ማህበራዊ ሚዲያን በጥርጣሬ የሚመለከቱ፣ ችግር አለው፣ ጉዳት አለው ብለው የሚመለከቱ ሰዎች ቆም ብለው ማሰብ ይገባቸዋል ባይ ነኝ።
እስኪ አሁን ደግሞ የያ ትውልድ ዘመነኛ የነበሩት የአቶ አሰፋ ጫቦ ጽሁፎችን ለማስታወስ ያህል ከማረፋቸው ከአንድ ወር ከ20 ቀን በፊት በፌስቡክ ያሰፈሩትን ዘለግ ያለ ጽሁፍ ባጭሩ እንቃኝ። አቶ አሰፋ ለጽሁፋቸው የማይዘጋ በር የሚል ርዕስ ሰጥተውታል። ጽሁፉ ስለ ትራምፕ የሶሪያ የአየር ላይ ጥቃት፣ ስላለቁት ህጻናትና ሴቶች፣ ስለሞተው አሜሪካዊ ወታደርና የአባቱ ቅሬታም ይተነትናል። 33ኛው የዩናይትድ ስቴትስ ፕሬዝዳንት ሃሪ ትሩማን ጠረጴዛ ላይ በእንግሊዝኛ የተጻፈው ወደ ትዝታ ማህደራቸው እንደመለሳቸውም ይጠቅሳሉ። በፕሬዝዳንቱ ጠረጴዛ ላይ የሚገኘው ጽሁፍ በእኔ ፕሬዝዳንትነት ስር ለተሰራው ማንኛቸውም ተጠያቂው እኔ ብቻ ነኝ የሚል ትርጓሜ ይዟል። የአቶ አሰፋ ጽሑፍ አንዴ የካቲት 1966 ጸደይ መጽሔት ላይ ወጥቶ የነበረ የሽሙጥ ምስል አስታወሰኝ እያለ ይቀጥላል። በትራምፕ ሞገደኝነት የተንደረደረው ጽሑፍ በኢትዮጵያ የያ ትውልድ ጊዜ ስለተከሰቱና አሁን ባለንበት ዘመን ስለሚገኙ ፖለቲከኞችና የፖለቲካ አዙሪት እያጣቀሰ ይመላለሳል።